በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች የጋራ ጥምረት የሚያካሂዱት ዘመቻ ለህብረ ብሔራዊ አንድነት ወደ ተወረሩ አካባቢዎች በጥልቀት በመግባት አሸባሪው ህወሓት ትጥቁን፣ ስንቁን፣ ኃይሉንና ጀሌውን እንዲሁም የዘረፈውን ንብረት ይዞ እንዳይወጣ እያደረገ ይገኛል። እጅ ለመስጠት ፈቃደኛ ያልሆነውን እየደመሰሰም ይገኛል። ባለፉት ሁለት ተከታታይ ቀናት በተደረገ ኦፕሬሽን በሸዋ ግንባር የቀወት ወረዳም ለምለም አምባ፣ ጀውሃ፣ ሰንበቴ፣ አጣዬና ካራ ቆሬ ከተሞችና አካባቢው ከወራሪው ኃይል ነጻ ወጥተዋል። በጋሸና ግንባር ደግሞ ኮንና ዳውንት ሙሉ በሙሉ ከአሸባሪው ጸድተዋል። በወረኢሉ ግንባር ልጓማ ከተማ ነጻ ወጥታለች። በተወረሩ አካባቢዎች የጸጥታ ኃይሎች የጋራ ጥምረት ባካሄዱት ኦፕሬሽንም በሺዎች የሚቆጠሩ የአሸባሪው ህወሓት ጀሌዎች እጃቸውን እየሰጡ ይገኛሉ። የየአካባቢው የሃይማኖት አባቶችና የሀገር ሽማግሌዎች በየጢሻው የገባውን የአሸባሪው የህወሓት ጀሌ እጁን በሰላም እንዲሰጥ እያደረጋችሁ ያላችሁ ጥረትን አጠናክራችሁ እንድትቀጥሉ መንግስት ያሳስባል። ህብረተሰቡም በየአካባቢው የተበተነውን የአሸባሪውን የህወሓት ጀሌ ተደራጅቶም በመማረክ የነፍስ ወከፍ መሳሪያ እንዲታጠቅ፣ የቡድንና ሌሎች መሳሪያዎችን ደግሞ ለጸጥታ አካላት እንዲያስረክብም በድጋሚ ጥሪ ቀርቦለታል። ምርኮኛን መንከባከብ የጀግንነት ባህላችን አንድ አካል በመሆኑ ማህበረሰቡ ምርኮኞችን ለጸጥታ አካላት እንዲያስረክብም መንግስት ጥሪ ያደርጋል። አሸባሪ ህወሓት እየተሸነፈ በመሆኑ በግንባር ያጣውን ድል በሐሰት መረጃ ለመሸፈን እየጣረ ነው። አሸባሪው ህወሓት የኢትዮጵያን ልጆች ብርቱ ክንድ መቋቋም አቅቶት ሲፍረከረክ የአሸባሪው አመራሮች መሸነፋቸውን ላለማመንና ወጣቶችን ውጤት በሌለው ጦርነት አሁንም ለመማገድ በማሰብ ስልታዊ ማፈግፈግ አድርገናል በማለት ራሱንና ተስፈኛ ጋላቢዎቹን በማጽናናት ላይ ይገኛል። አሸባሪው ህወሓት ከዚህ በኋላ ለወረራ የገቡ ጀሌዎቹን የሚያድንበት አቅም የለውም። ወደ ተወረሩ አካባቢዎች የገባው የአሸባሪው ህወሓት ጀሌ ሁሉም የመውጫ በሮች ተዘግተውበታል። በመሆኑም ወራሪው ኃይል በከንቱ ያሰለፋችሁ ወጣቶች ከዚህ በኋላም ማምለጫ እንደሌላችሁ ተገንዝባችሁ እጃችሁን ለጸጥታ አካላት በመስጠት ራሳችሁን እንድታድኑ መንግስት ያሳስባል። በክቡር ጠቅላይ ሚኒስትሩ የሚመሩት የጸጥታ ኃይሎች ጥምረት ነጻ ያልወጡ አካባቢዎችን በተሟላ መልኩ ነጻ ለማውጣት በተጋድሎ ላይ ይገኛል። ከዚህም አልፎ ሁላችንም ተባብረን አሸባሪውን ኃይል ዳግም የኢትዮጵያ ሀገረ መንግስት ፈተና እንዳይሆን ማድረግም ይጠበቅብናል። ለዚህ ደግሞ የመከላከያ ኃይላችን በሰው ኃይል፣ በአደረጃጀትና በትጥቅ አቅም አጠናክረን በማንኛውም ወገን የሚታፈርና የሚከበር መከላከያ ኃይልን መገንባት ይገባናል። መከላከያ ኃይላችንን በተሻለ ሁኔታ ለመገንባትም ህዝቡ የጸጥታ አካላትን በመደገፍ የጀመረውን ርብርብ ከበፊቱ በተሻለ መንገድ አጠናክሮ መቀጠል አለበት። ወጣቶችም የመከላከያ ሰራዊቱን በብዛትና በአይነት በመቀላቀል ሀገራቸውን መቼምና በማንም የማትደፈር እንዲያደርጉ ታሪካዊ አደራ አለባቸው። አሸባሪው ህወሓት ለሰው ልጅ ኑሮና ለሰብአዊ መብት የማይጨነቅ የእድገትና ለስልጣኔ ጸር የሆነ እኩይ ኃይል መሆኑን በወረራ በያዛቸው አካባቢዎች በገሃድ አሳይቷል። ማህበራዊ ተቋማትን አፈራርሶና አውድሞ፣ የግለሰቦችን ንብረት ዘርፎና አጥፍቶ፣ የየአካባቢውን ነዋሪዎች ረሽኖ፣ ሴቶችን ደፍሮና በህፃናት ላይ አሰቃቂ ጉዳት አድርሶ በሰው ልጅ ላይ ተፈጽሞ የማያውቅ ከባድ ወንጀል ፈጽሟል። የሃይማኖት ቦታዎችን አርክሷል፣ አውድሟል። ቅዱሳት መጽሐፍትን አቃጥሏል። ታሪካዊ ቦታዎችንና ቅርሶችን አፈራርሷል። ለዚህም ነው አሸባሪው ህወሓት የትግራይ ህዝብን አይወክልም የምንለው። በመሆኑም ይህ የአሸባሪው ህወሓት የጥፋት ተግባር ለሰዎች መብት የሚታገሉ ሁሉ ሊያወግዙት ይገባል። ለእኛ ለኢትዮጵያውያን የህልውና ዘመቻው መዳረሻ አሸባሪው ህወሓት ዳግም የኢትዮጵያን ሀገረ መንግስት ፈተና እንዳይሆን ማድረግ ነው። ለዚህ ደግሞ ህብረተሰቡ የጀመረውን ሁለንተናዊ ድጋፍ እስከ መጨረሻው አጠናክሮ ሊቀጥል ይገባዋል። ድላችንን የምናከብረው በተባበረ ክንዳችን ነው። የአስቸኳይ ጊዜ አዋጅ እዝ የሰጠው መግለጫ ሙሉ ቃል ነው።